በጌታ ስም ሰላም እላችኋለሁ። ክብር ለኢየሱስ ይሁን። ሃሌሉያ። ባለፈው 3 ነው 4 ሳምንት በተከታታይ ስለ መንፈስ ቅዱስ የጸጋ ስጦታና አጠቃቀም ነው ስንማር የነበረው እና ዛሬ ደግሞ ያው አምስተኛው ነው። የእግዚአብሔርን ቃል አንድ ቦታ ላይ አብረን እናያለን። የሚመጣውን ዘመን፣ በሚመጣው ዘመን የሚመጣውን challenge እና የሚመጣውን ማንኛውንም ነገር እንዴት መቅረብና እንዴት ማግኘት እንዳለብን ዛሬ አብረን እንማራለን ወይንም የእግዚአብሔርን መልእክት እንሰማለን። ሰዎች የተለያየ ችግሮች ሲገጥማቸው ችግሮቻቸውን የሚፈቱበት መንገድ የተለያየ ነው። ልዩ ልዩ ችግሮች ሲመጡ በተለያየ መንገድ ችግሮቻቸውን ለመፍታት መፍትሄ ለማበጀት የሚሞክሩ ሰዎች አሉ። በአብዛኛው ግን የሰው ልጅ የሚገጥመውን challenge ወይንም የሚመጣውን ዘመን ወይንም የሚመጣውን ዓመት አሊያም የሚመጣውን ተግዳሮት በሙሉ የሚቀርበው በተመሳሳይ መንገድ ነው። የእግዚአብሔር ቃል እንደዚህ አይነት ነገሮች የሚገጥማቸውን ሰዎች አንስቶ የሚናገርበት ክፍል አለ። ለምሳሌ እስራኤላውያን ከግብፅ ባርነት ነፃ በወጡ ጊዜ የኤርትራን ባህር የገጠሙበት መንፈስ በሙሴ በኩል ለየት ያለ ነው። ባህሩን ከፈለው። በኢያሱ ጊዜ ደግሞ እግሩ ውሃን መንካት ነበረበት። እንዲያውም አንድ ቦታ ላይ ሲናገር ኢያሱ የምትሄዱበት መንገድ እስከ ዛሬ ከሄዳችሁበት መንገድ ጋር ስለማይገናኝ አዲስ መንገድ ስለሆነ በአዲስ መንገድ እንደሚሄድ ሰው አስቡ ብሎ ይነግራቸዋል። እስራኤላውያንን ከዚህ በፊት ሂደውበት የማያውቁት ዘመን ሲመጣ ወይም መንገድ ሲመጣ የሚገጥሙበትን መንገድ ነው። ለምሳሌ በ2012 ዓመተ ምህረት በኢትዮጵያ አቆጣጠር የነበረው የዘመን ተግዳሮትና የዘመን ሁኔታ በ2013 ከነበረው የተለየ ነው። 2013 እና ግማሽ 2014 ዓለምን በሙሉ የሚያንቀጠቅጥ አንድ በዓለም ላይ የተከሰተ ከፍተኛ ክስተት ነበር። የነገስታቶችን ወገብ የፈታ፣ የሀያላንንና የናሳ ተመራማሪዎችን፣ ጠበብቶችንና በጣም ከፍተኛ ቦታ ላይ የደረሱ ሰዎችን ከድሃዎች፣ ከምስኪኖችና ኋላ ቀር ከሆኑ ሰዎች ጋር እኩል ያስጨነቀ አንድ በሽታ ተከስቶ ነበር። የ2013፣ 2012 ላይ የኖርንበት መንፈስና 2013 ላይ ወይም 2010 እና 2013 የተለያዩ ናቸው። የሚመጣው ዘመን የ2013 ዘመን ከ2014 ዘመን ጋር የተገናኘ አይደለም። Challenge ኡም የተለየ ነው፣ እድሉም የተለየ ነው፣ መንገዱም የተለየ ነው። ከዚህ በፊት ኑረንበት የማናውቀውን ዓመት ነው የኖርነው። ከአሁን በኋላ የምትመጣዋን ደቂቃ እስካሁን አልኖርንባትም። አዲስ ናት፣ አዲስ ናት። የሚመጣውን ዘመን 2015ንም ሳስብ ያልሄድንበት ዘመን ነው። የማናቀው ዘመን፣ የማናቀውም አገር ነው፣ የማናቀውም ሁኔታ ነው ያለው። የኢኮኖሚ ሁኔታ እንዴት እንደሆነ ምናልባት ኢኮኖሚስቶች predict አድርገው ሊሆን ይችላል። የሚመጣው ዘመን ምን እንደሚሆን አንዳንድ መጽሐፍ ቅዱሳዊ የሆኑ እንደ ፍካሬ ኢየሱስ፣ እንደ ማቴዎስ 24 ያሉ መጽሐፎች፣ ፍካሬ ኢየሱስ የሚባለው ማቴዎስ 24 ነው። እንደሱ አይነት መጽሐፎች የሚመጣው ዘመን ምን እንደሚሆን ምናልባት በመጠኑ ብልጭታውን አሳይተው ሊሆን ይችላል። But የሚመጣውን ዓመት ለማወቅ፣ ለመረዳት፣ ለማግኘትና በዛ ዘመን ለመኖር የማንችልበት አዲስ ዓመት ነው ያለው። የሚመጣው ዘመን አዲስ ነው። አይደለም ዘመን፣ ቀኑም አዲስ ነው። አይደለም ቀን፣ ደቂቃውም አዲስ ነው። የሚመጣውን ዘመን የምናገኘው አዲስ ይሁን እንጂ እኛም በአዲስ ነገር ነው የምንሄደው። ሁኔታችን፣ metabolism ኣችን፣ አስተሳሰባችን፣ እያንዳንዱ ነገራችን ግን አንድ አይነት አይደለም። እሱም ይቀየራል። የማይቀየር፣ የሚመጣውን ዘመን ለመግጠም ስንነሳ የማይቀየር አንድ ነገር አለ። የማይለወጥ፣ ያው ያው የሆነ፣ ሕያው የሆነ፣ አልፋ ኦሜጋ የሆነ፣ ሁልጊዜ አንድን ነገር ከርቀት የሚያይ፣ ከርቀት አይቶ experience ዘመናትን የደፈረ space የሚያይዘው አንድ ነገር አለ። የሚመጣውን ዘመን በ2014 የገጠምነውን challenge በ2015 የሚመጣውን አዲሱን challenge እኛ የማናቀውን እሱ የሚያውቀው፣ እሱ የሚገባው፣ እሱ የሚረዳው፣ እሱ መስመር ያበጀለት አንድ አምላክ አለ። እሱም መንፈስ ቅዱስ ነው። የሚመጣውን ዘመን ለመግጠም ከፈለግን በ2014 ባሳለፍንበት experience አይደለም። በ2014 ባካበትነው እውቀትና ጥበብ አይደለም። በ2014 even ባገለገልነው የአገልግሎት ክህሎትና ከፍታም አይደለም። የሚመጣውን ዘመን የምንገጥመው በመንፈስ ቅዱስ ነው።
መንፈስ ቅዱስ ነው የሚመጣውን ዘመን የሚዋጀው፣ የሚመጣውንም ዘመን መልካም ዘመን የሚያደርገው። ክፉ እንኳ ዘመን ቢሆን በክፉ ዘመን በሰላም እንድንኖር የሚያደርገን የመንፈስ ቅዱስ involvement ነው። መንፈስ ቅዱስ ከሌለ የሚመጣውን ዘመን በትክክል ለመኖር የምንችልበት ሁኔታ አዳጋች ነው የሚሆነው። የእግዚአብሔር መንፈስ አብሮን ካልሄደ፣ የእግዚአብሔር መንፈስ አብሮን ካልሰራ፣ በእግዚአብሔር መንፈስ ካልተነዳንና የእግዚአብሔር መንፈስ የሚሄድበትን ነገር እያሸተትን እያየን መንቀሳቀስ ካልቻልን በ2015 የተለየ miracle የሚባል ነገር የለም። Miracle ኡ ያለው ዓለማትን፣ ዘመናትን፣ ጊዜውንና የሰው ልጆችን የፈጠረው እግዚአብሔር ውስጥ ነው። ሃሌሉያ! ክብር ለጌታ ይሁን። እንደዚህ አይነት ነገር በጣም በሚያስገርማችሁ ሁኔታ የእግዚአብሔርን ቤት ለመስራት እንኳ የተነሱ ሰዎች እንዲህ አይነት ምክር ተመክረው ያውቃሉ በእግዚአብሔር መንፈስ። ለምሳሌ የሐጌ መጽሐፍ፣ የሚልኪያስ መጽሐፍና የዘካርያስ መጽሐፍ ይሄንን ሐሳብ ያዳብሩታል። የሚመጣውን ዘመን በምን መንፈስ፣ በምን አካሄድ፣ በምን style፣ በምን አይነት ቴክኒክ መሄድ እንዳለባቸው ይነግራቸዋል። ዋናው የሚገኘው በዚህ በተለይ ደግሞ በዘካርያስ መጽሐፍ ላይ ምዕራፍ 4 ላይ እናገኘዋለን። ለዘሩባቤል ለተባለ ሰው የተነገረ የእግዚአብሔር ቃል ነው። ዘሩባቤል እንደምታውቁት የ post exilic ወይንም ከግዞት በኋላ በእግዚአብሔር መንፈስ የተነሳ የዳዊት ስርወ መንግስትን ለመውረስ የሚችል Davidic descendant የሆነ የዳዊት ዘር የሆነ ንጉስ ነው። አንዳንድ ሰዎች ንጉስ አይሉትም፣ ስላልነገሰ governor ይሉታል። ዘሩባቤል አንዱ ነው። የእስራኤል ሕዝብ በባቢሎን ለ70 ዓመት ከተጋዙ በኋላ የፈረሰውን የእግዚአብሔርን ቤተ መቅደስ ለመስራት ሁለት ሰዎችን እግዚአብሔር በዘመናት መካከል አስነሳ። አንደኛው ካህኑ ኢያሱ ነው፣ ታላቁ ኢያሱ። ሁለተኛው governor ኡ ወይንም አገረ ገዢው ወይንም የዳዊት ስርወ መንግስትን ለመውረስ ፈቃድ የተሰጠው የዳዊት ደም በቀጥታ ያለበት ዘሩባቤል ነው። ነህምያና እዝራም አሉበት። ሶስት ነቢያቶች ነበሩ፣ ሐጌ፣ ሚክያስና ዘካርያስ። ዘሩባቤል የእግዚአብሔርን ቤት የሚሰራ አንድ ወይራ ዛፍ ነው። ኢያሱ ሌላ የወይራ ዛፍ ነው፣ የካህን ነው። ካህንና ንጉሱ የእስራኤልን ቤት እንደገና ህዝቡንና መቅደሱን አድሰው ለመሄድ ወደፊት ተነስተው ሲንቀሳቀሱ አልቻሉም፣ አልቻሉም፣ አልሆነላቸውም። ያልሆነላቸው አንደኛ ህዝቡ የተነቃቃ አልነበረም። ሁለተኛ የተለያዩ አገር ነገስታቶች ሊያሰሯቸው አልቻሉም። ሶስተኛ የኢኮኖሚ ችግር ነበረባቸው። ዘሩባቤል የእግዚአብሔርን ቤተ መቅደስ ለመስራት እንደገና refound ለማድረግ የተሻለ መቅደስ ለመስራት በሚነሳበት ጊዜ ተግዳሮቶች አስቸገሩት። ይህም በሚያስቸግሩት ጊዜ እግዚአብሔር ነቢዩ ዘካርያስን አስነስቶ መልእክት አመጣለት። በጣም የሚያስደንቅ መልእክት። ያ መልእክት ዛሬ ለእናንተም የሚያስፈልግ መልእክት ነው። ላንብብላችሁና ወደ ነጥብ እሄዳለሁ። ዘካርያስ 4 እንዳትረሱ። ዘካርያስ 3 ላይ ታላቁን ካህን ኢያሱን የእግዚአብሔርን ቤት revive ለማድረግ የተነሳውን የእግዚአብሔርን ድምፅ የሚያቀርበውን ወይንም ሰውን ወክሎ ወደ እግዚአብሔር የሚያቀርበውን ታላቁን ካህን እድፋም ልብስ አልብሶ ሲከሰው ነበር ሰይጣን። ይሄ ከእሳት ትንታግ የወጣ ሰው ነው፣ የታጠበ ነው፣ በኢያሱ ፊት ልትቆም አትችልም ብሎ እግዚአብሔር ኢያሱን በመንፈስ አነሳስቶ የጸዳ የበቃ ለእግዚአብሔር የሚሆን ሰራተኛ አድርጎ ምዕራፍ 3 ላይ እንዳቆመው እናያለን። ምዕራፍ 3 ላይ የኢያሱን የህይወት አቅጣጫና አገልግሎቱን በሙሉ እግዚአብሔር ከቀየረው በኋላ ምዕራፍ 4 ላይ ዘሩባቤል ጋር deal ማድረግ አለበት እግዚአብሔር። ምክንያቱም ዘሩባቤል የእግዚአብሔርን ቤት ለመስራት የተነሳበት መንፈስ የተለየ ነበር። ስለዚህ እግዚአብሔር እርማት ሰጥቶ በተለየ አካሄድ የእግዚአብሔርን ቤት መስራት እንዴት እንዳለበት ለመናገር እግዚአብሔር ለዘሩባቤል ነቢዩ ዘካርያስን አስነሳለት። ዛሬ እሱን ነው እኔ የማካፍላችሁ። በ2014 በኖራችሁበት level of life ወይንም level of spiritual experience ልትሄዱ አትችሉም። 2015 ራሱን የቻለ ዓመት ነው። በረከቱም ኮተቱም ብዙ ነው። በረከቱም ኮተቱም ብዙ ነው። ግን በረከትን ብቻ እያሰማ ከዚህ ወጥመድ ከሚመጣው ነገር ሁሉ እየጠበቀ ማሻገር የሚችለው የእግዚአብሔር መንፈስ ግን ከኛ ጋር አለ። ዓመታትን፣ ዘመናትን፣ ጊዜያትንና ወራትን በእጁ የሚቆጣጠር ታላቅ አምላክ አለን። ሃሌሉያ! ክብር ለኢየሱስ ይሁን። ዘሩባቤል he is a mighty God, mighty person ነው እና ያለው ግን mighty God አብሮታል። ታላቁ እግዚአብሔር ከታላቁ ዘሩባቤል ጋር ቆመው ሲያወሩ የትንቢት ቃል ለዘካርያስ አመጣለት። በጣም ታላቅ ሰው ነው ዘሩባቤል። የዳዊት ስርወ መንግስትን የወረሰ ነው።
በዘር ቢሆን ዘሩን ሊጠቅስ ይችላል። በሃይማኖት experience ቢሆን ትልቅ experience አለው። ግዞትን በመቋቋም ከሆነ ተቋቁሞ የወጣ ታላቅ ሰው ነው። ነገር ግን አንድ የተሳሳተው ነገር ስላለ የሚመጣውን ዘመን የምትሰራውን ስራ የምታደርገውን ነገር በሙሉ ማስረከብ ያለብህ ለእግዚአብሔር መንፈስ ቅዱስ ነው ሲል እግዚአብሔር በዚህ በአራተኛው ምዕራፍ ላይ ይነግረዋል። እንደዚህ ይላል። ከእኔም ጋር ይነጋገር የነበረው መልአክ ተመልሶ ከእንቅልፉ እንደሚነቃ ሰው አነቃኝ ይላል። ዘካርያስን ነው። እርሱም የምታየው ምንድን ነው አለኝ። እኔም እነሆ ሁለንተናው ወርቅ የሆነ መቅረዝ፣ the presence of God ይባላል። ይሄ መቅረዙ የእግዚአብሔር መገኘት ወይንም የእግዚአብሔር ሙላት መገኘት። እግዚአብሔር በዓለም ሁሉ ይገኛል። ነገር ግን እዛ ቦታ ላይ ግን በኃይል ይገኛል። ለምሳሌ በሲና ተራራ ላይና በደብረ ዘይት ተራራ ላይ የእግዚአብሔር መገኘት የተለያየ ነው። ባለፈው አስተምሬያችኋለሁ። You can dance over ደብረ ዘይት ተራራ ላይ ማንም ምንም አይሆንም። የሲና ተራራን ግን አይደለም ሰው እንስሳውም ከነካው ይሞት ነበር። ምክንያቱም የእግዚአብሔር ሙላት ያለበት መገኘት የተለየ ነው። አንዳንዴ church ውስጥ አይታችሁ ከሆነ የእግዚአብሔር መንፈስ ቅዱስ ጉባኤውን ይቆጣጠረውና የተለየ ነገር ይሆናል። ያ intensified የሆነ የጨመረ ወይም የገነነ የእግዚአብሔር የመንፈስ ግልጠት ይባላል። እግዚአብሔር በዓለም ሁሉ አለ። ነገር ግን እዚህ ቦታ ላይ ደግሞ መቅረዙ ውስጥ አለ። መቅረዝ አየሁ ይላል፣ የእግዚአብሔር መገኛ። የዘይትም ማሰሮ በራሱ ላይ ነበረ። ይሄ ቤተ መቅደሱ ውስጥ ያለ ነገር ነው የሚያሳየው። ሰባትም መብራቶች ነበሩ። ፍጹም መሆኑን ነው የሚያሳየው። በራሱም ላይ ለነበሩት መብራቶች ሰባት ቧንቧዎች ነበራቸው። አዲሱ ነገር ሁለት የወይራ ዛፎች፣ የወይራ ዛፍ ዘይት ነው የሚያወጣው፣ ዘይት ነበር የሚገባው። ይሄ ግን የወይራ ዛፉ ነው የተተከለው። እዚህ ጋር ዛፉ ተተክሏል። ሁለት የወይራ ዛፍ፣ አንድ በቀኝ አንድ በግራ፣ አንድ ኢያሱ አንድ ዘሩባቤል መሆኑ ነው። በአዲስ ኪዳን ሌላ ትርጉም አለው። ሁለት የማሰሮ በስተቀኝ አንዱም በስተግራ ሆነው ባጠገቡ ነበሩ አልሁ። ምክንያቱም ሕይወት ያለው ዘይት ቀጥታ ማሰሮ ውስጥ ዘይቱን ያስገባል። Oil ኡ መንፈስ ቅዱስ ነው። መቅረዙን ይሞላል፣ ይበራል። እና ሕይወት ያለው ዛፍ ነው የተተከለው። ታይቶ አይታወቅም መቅደስ ውስጥ። ከእኔም ጋር ይነጋገር ለነበረው መልአክ መልሼ ጌታ ሆይ እነዚህ ምንድን ናቸው አልሁ። ከእኔም ጋር ይነጋገር የነበረው መልአክ መልሶ እነዚህ ምን እንደሆኑ አታውቁምን አለኝ። እኔም ጌታዬ ሆይ አላውቅም አልሁ። መልሶም በ vision የታየውን በቃል ሲያቀርብለት ለዘሩባቤል የተባለው የእግዚአብሔር ቃል ይህ ነው። በመንፈሴ እንጂ በኃይልና በብርታት አይደለም ይላል የሰራዊት ጌታ እግዚአብሔር። ለዘሩባቤል የታየው vision በትርጉም ደረጃ ሲመጣ በመንፈስ እንጂ በኃይልም በብርታትም አይደለም። የሚሰራው መቅደስ እንደገና የምትሰራው፣ እንደገና የምታከናውነው፣ የእግዚአብሔርን አጀንዳ የምትፈጽመው በኃይልህ አይደለም፣ በብርታትህ አይደለም። ብርታት አለ፣ ኃይል አለ፣ ግን አልሆነልህም። እንዲያውም ታስታውስ እንደሆነ ውሾች የሚያፈርሱት መቅደስ፣ ውሾች የሚያፈርሱት ቅጥር እያሉ በዕዝራና በነህምያ ላይ ጠላቶች ያወሩ ነበር። Yes, of course, የእነሱን ስራ ውሾች ሊያፈርሱት ይችላሉ። በኃይል የተሰራውን፣ በብርታት የተሰራውን፣ በችሎታ የተሰራውን። ይሄ አባባል ምን ማለት ነው? በኃይልህ አይደለም፣ በእውቀትህ አይደለም፣ በገንዘብህ አይደለም፣ በአጎትህ አይደለም፣ በአክስትህ አይደለም፣ በጎሳም አይደለም፣ በአገርህም አይደለም፣ በኢኮኖሚስቶችም አይደለም፣ በንግድህም አይደለም፣ በችሎታህም አይደለም፣ በ experience ህም በዘርህም አይደለም፣ በምንህም አይደለም ይሄ ነገር የሚሆነው። ዘሩባቤል፣ እኔ የማሰራህን ስራ የምሰራው ከፊተኛው መቅደስ ይልቅ የሚበልጥ መቅደስ ሊመጣ የሚችለው፣ ከፊተኛው ህይወት ይልቅ የሚበልጥ ህይወት ሊመጣ የሚችለው፣ ከፊተኛው አገልግሎት የሚበልጥ አገልግሎት ሊመጣ የሚችለው በኃይል አይደለም፣ በ experience አይደለም፣ በችሎታ አይደለም፣ በትምህርት አይደለም፣ በፊደል አይደለም፣ በምንም አይደለም ይለዋል። ይሄ ለዘሩባቤል ትልቅ ትምህርት ነው። ለኢያሱማ በጣም ያውቃሉ። የአባቶቻቸው ታሪክ አለ፣ የመቅደሱ ስርዓት አለ፣ መቅረዙ አለ። ግን የወይራ ዛፍ፣ ሕያው የሆነ የወይራ ዛፍ አልነበረም። ለዘሩባቤል ይሄ ነው እግዚአብሔር ያለው ቃል። የሚመጣውን ስራ የምትሰራው በኃይልህ አይደለም፣ በችሎታህ አይደለም፣ might አይደለም፣ power አይደለም። Power ኡ መቀየር አለበት፣ ኃይሉ መቀየር አለበት። በምኔ ነው አለ እግዚአብሔር? በመንፈሴ ነው።
በመንፈስ ቅዱስ ኃይል ነው የሚመጣውን ዘመን መታገል የምትችሉት። በኃይላችሁ አይደለም። በ2014 ባሳለፋችሁት experience አይደለም። ከዛ በፊት በኖራችሁት ኑሮ ወይንም ከዛ በፊት በምታውቁት እውቀትና በችሎታ፣ ይሄ ሁሉ ነገር አያስፈልግም አላልኩም። ነገር ግን የሚመጣውን ዘመን በእግዚአብሔር አጀንዳ አገልግሎ ለማለፍ ከተፈለገ፣ ሕይወታችሁ ውበት ያለው ሕይወት እንዲሆን ከተፈለገ፣ ስኬታማ መሆን ከፈለጋችሁ፣ የእግዚአብሔርን አጀንዳ መፈጸም ከፈለጋችሁ፣ እንደ እግዚአብሔር ሰው መውጣትና መግባት ከፈለጋችሁ፣ የሚመጣውን 2015ን በኃይል አይደለም፣ በብርታት አይደለም፣ በመንፈስ ነው መግጠም ያለብህ። ሃሌሉያ! በእግዚአብሔር መንፈስ ነው የምንሻገረው። በእግዚአብሔር መንፈስ ነው የምንሰራው። በእግዚአብሔር መንፈስ ነው መልካም ነገር ማድረግ የምንችለው። በኃይል አይደለም፣ በብርታት አይደለም፣ በችሎታ አይደለም፣ በምንሰማው ዜና አይደለም፣ በመንፈስ ቅዱስ ነው። ይገርማችኋል፣ ዘሩባቤልን ይሄንን ካለው በኋላ ሶስት መሰረታዊ ነገሮችን ይናገራል። እሱን ነግሬያችሁ ጸልዬ ጨርሳለሁ። በኃይል አይደለም፣ በብርታት አይደለም፣ በመንፈስ ነው ካለው በኋላ በመንፈስ ለሚንቀሳቀስ ሰው ዘሩባቤል አካሄዱን ሲቀይር፣ እርምጃውን ሲቀይር፣ አስተሳሰቡን ሲቀይር፣ በመንፈስ ለመስራት ሲጀምር የሚያገኘውን በረከትም አብሮ እግዚአብሔር እዚሁ ክፍል ላይ አስቀምጦታል። የመጀመሪያውና አንደኛው በኃይልና በብርታት ሳይሆን በመንፈስ ሲሆን የሚመጣው የመጀመሪያው ነገር ታላቅ ተራራ ደልዳላ ሜዳ ይሆናል። ሃሌሉያ፣ ሃሌሉያ። ተራሮች ምንድን ናቸው? ዘሩባቤል ገጥሟቸው ተራሮች አላሰራው ብለውት ነበር። ዘሩባቤል ነካክቷቸዋል። ተራሮቹ ጽኑዓን ኃያላኖች ናቸው። ዘሩባቤል አልፎ ለመስራት ሞክሯል፣ አልቻለም። ምክንያቱም ነቢዩን አስነስቶ እግዚአብሔር የተናገረው ተራሮች ዘሩባቤልን ሊያሰሩት እንዳልቻሉ ገብቶት ነው። የሚያሰሩት ቢሆን ኑሮ እግዚአብሔር የትንቢት ቃል አይናገርም ነበር። Words are not cheap። በእግዚአብሔር ዘንድ ቃላት ርካሽ አይደሉም። ችግር ከሌለ ትንቢት አያመጣም እግዚአብሔር። ለ joke ም አይናገርም እግዚአብሔር። ዘሩባቤል የእግዚአብሔርን ቤተ መቅደስ ለመስራት በሚነሳበት ጊዜ እግዚአብሔር ዘካርያስን አስነስቶ የዘሩባቤልን መንፈስ የቀየረበት ዋናው ምክንያት ተራሮች አላሰራው ስላሉ ነው። ምንድን ናቸው እነዚህ ተራሮች? ታስታውሱ እንደሆነ በሐጌ መጽሐፍ ላይ ሲናገር፣ በነገራችን ላይ ሐጌና ዘካርያስ በዳሪዮስ ዘመን በ2 ወር ልዩነት ነው መጽሐፉ የተጻፈው የሚመስለው። ሲናገር ምን ይላል ሐጌ? እግዚአብሔር እኔ ከእናንተ ጋር ነኝ በላቸው ብሎ ተናግሯል። መቅደሱን ለመስራት የሄዱ ሰዎችን encourage ለማድረግ የእግዚአብሔር presence አስፈላጊ እንደሆነ ነግሯቸዋል። ለእስራኤልም፣ ለኢያሱም፣ ለዘሩባቤልም የካህናቱንና የነገስታቱን መንፈስ አነሳሳ ይላል መጽሐፍ ቅዱስ ሐጌ ሲናገር። ሐጌና ዘካርያስ contemporary prophet ኦች ናቸው። መፈታት ያለባቸው ነገስታቶች ነበሩ፣ ኃያላኖች። ዳዊት ሲናገር ዓይኖቼን ወደ ተራሮች አነሳው፣ ረዳቴ ከወዴት ይምጣ ይላል። ስለዚህ ተራሮች እነማን ናቸው ማለት ነው? ነገስታቶች ማለት ነው። ተራሮች እነማን ናቸው? የተለያየ አገር የእግዚአብሔርን መንግስትና የዘሩባቤልን vision የሚቃወሙ ሰዎች ናቸው ተራሮች። አላሰራው ያሉ፣ አላራምድ ያሉ፣ የኢኮኖሚ ችግር ሊሆን ይችላል። እንጨቱ በጣም ውድ ነው። ግዞተኞች ናቸው፣ መስኪኖች ናቸው። ከበረሃ ነው የመጡት። ታስታውሱ እንደሆነ አሕዛብ በሙሉ በአንድ ገንቦ ውስጥ እንዳለ ጠብታ ናቸው ያለው እኮ እግዚአብሔር። እግዚአብሔር ስለ መውጣት ሲነግራቸው ለእስራኤል እንዴት አድርገን እንወጣለን? ባቢሎንን ብናልፍ ሶሪያ፣ ሶሪያን ብናልፍ ግብፅ፣ ግብፅን ብናልፍ ያኔ ኢትዮጵያ ኃያል ነበረች፣ ኢትዮጵያ አለች። እንዴት አድርገን ነው የተስፋይቱ ምድር ላይ የምንገባው? ይሄ ሁሉ nation after nations እያሉ ብለው ሲጠይቁ እግዚአብሔር በኢሳይያስ በኩል በአሕዛብ በሙሉ በአንድ ገንቦ እንዳለ ምንድን ናቸው? ጠብታ ናቸው። አሳልፋችኋለሁ፣ ትመለሳላችሁ፣ መቅደሱን ትሰራላችሁ አላቸው። ተራሮቹ ምንድን ናቸው? ኃያላኖች ናቸው። ስለዚህ ዘሩባቤል አካሄዱን ቀይሮ እንደ እግዚአብሔር ሰው መንቀሳቀስ ሲጀምር ታላቅ ተራራ በፊቱ ምን ሆነ? ደልዳላ ሜዳ ሆነ። ሃሌሉያ! እነግራችኋለሁ፣ የሚመጣው ዘመን ተራሮች አሉ። ተራሮች የሉም ብሎ መስበክ አይቻልም። ዘመን የራሱ የሆነ ተራራ አለው። እሱን ተውትና እንኳን ዘመን ቀን የራሱ ክፋት አለው ነው የሚለው። ለቀኑ ክፋቱ ይበቃዋል ስለሚል every day ክፋት አለ።
ስለዚህ የ365 ቀንን ክፋት ለመቋቋም ከፈለጋችሁ በመንፈስ መሄድ አለባችሁ። በኃይል አይደለም፣ በብርታት አይደለም። በፊታችሁ ያለ ተራራ ደልዳላ ሜዳ ይሆናል። ኢኮኖሚ ሊሆን ይችላል፣ በሽታ ሊሆን ይችላል፣ የተለያዩ ችግሮች ሊሆኑ ይችላሉ። በሚመጣው ዘመን የሰራዊት ጌታ እግዚአብሔርን በመንፈስ እየቀረባችሁ የምትሄዱ ከሆነ ተራራው በሙሉ ደልዳላ ሜዳ ይሆናል። ሃሌሉያ! እስኪ ለዚህ አምላክ እልልታና ጭብጨባ ስጡ። Praise God። አንተ ተራራ፣ አንተ ምንድነህ? በዘሩባቤል ፊት ደልዳላ ሜዳ ትሆናለህ። ምክንያቱም ዘሩባቤል አካሄዱን ቀይሯል። ኃይልን ትቷል፣ ችሎታን ትቷል፣ ብርታትን ትቷል፣ ገንዘቡን ትቷል፣ ዘመዱን ትቷል፣ descendant መሆኑን ትቷል። ይዞት የመጣው የሰራዊት ጌታ እግዚአብሔር መንፈስ ቅዱስን ነው። ሃሌሉያ! በመንፈስ ለሚሆኑ ሰዎች በ2015 ውስጥ ያሉ ችግሮች በሙሉ ደልዳላ ሜዳ ይሆናሉ። ይህንን ያዙ። ክብር ለኢየሱስ ይሁን። ተራራ ደልዳላ ሜዳ ይሆናል። ጦርነት ሊሆን ይችላል። የኢኮኖሚ ውድነት ሊሆን ይችላል። በሽታ ሊሆን ይችላል። ሟርት ሊሆን ይችላል። ጥንቆላ ሊሆን ይችላል። Name it፣ ማንኛውም ነገር በፊታችሁ መቆም አይችልም። ምክንያቱም የሰራዊት ጌታ እግዚአብሔር በፊታችሁ ከወጣ ተራራው ደልዳላ ሜዳ ይሆናል። ሃሌሉያ! ይሄ በጣም ትልቅ ጭብጨባ ያስፈልገዋል። አሜን። እስኪ ዘሩባቤል ሆናችሁ አስቡ። ከፊተኛው ቤት ክብር ይልቅ የኋለኛው ቤት ክብር ምን ይላል? በመንፈስ ለሆነ ሰው ከ2014 ይልቅ 2015 የኃይል ዘመን ይሆናል፣ የብርታት ዘመን ይሆናል፣ የፈውስ ዘመን ይሆናል፣ የበረከት ዘመን ይሆናል። ምክንያቱም በመንፈስ ስለሄዳችሁበት። ክብር ለጌታ ይሆን። መጽሐፉ የሚናገረው በጣም ብዙ ነገር እንደ ዕድሜ ኃይልህ እንዲህ ይሆናል ይላል እኮ። እየጨመርክ ለመሄድ የምትነሳበት ዘመን ይሆናል። ብቻ አንተ በመንፈስ ውጣ። ብቻ አንተ በመንፈስ ተንቀሳቀስ። ብቻ አንተ submit to the Holy Spirit። እግዚአብሔር በፊት ይሄዳል፣ ተራራው ደልዳላ ሜዳ ይሆናል። ሃሌሉያ። እኔ ይሄ የ cookie wish አይደለም የምሰጣችሁ። Fortune cookie የሚባል አለ። ይሳካልሃል፣ ይሆንልሃል የሚል ከምግብ ጋር የሚቀርበው የዚህ የ Far East ምግቦች ጋር የሚመጣ። I'm not giving you fortune cookie። እኔ የምነግራችሁ ዘሩባቤልን ያለውን የእግዚአብሔርን ቃል ነው። ይሄ ለዘሩባቤል የተባለው ቃል ነው። አንተ ተራራ ሆይ፣ አንተ ምንድነህ? በዘሩባቤል ፊት ምን ትሆናለህ? ደልዳላ ሜዳ ትሆናለህ። አንድ መዝሙር አለ ደስ የሚለኝ። ያው ከመዝሙር አንዳንድ መዝሙር ትመርጡ የለም? እግዚአብሔር ተራራዬን ምን አለው? አንድ ሰው ሲናገር ምን ይላል? እኔ የምናገረው ለበሩ ቢሆንም እንዲሰማኝ የምፈልገው ግድግዳውን ነው ይላል። ግድግዳዎች ይደረመሳሉ፣ ተራሮች ይናዳሉ፣ ደልዳላ ሜዳ ይሆናሉ። በምትንቀሳቀሱበት ቦታ ሁሉ የተከፈተ በር ይሰጣችኋል፣ ማንም ሊዘጋው የማይችል። ሃሌሉያ! ብቻ በመንፈስ ቅዱስ ሁኑ። Give time to the Holy Spirit። ለመንፈስ ቅዱስ ቦታ ስጡ። እኔ አሁን ይኸው ለትንቢት ቦታ መስጠትና ለመንፈስ ቅዱስ ቦታ መስጠት ይለያያሉ። ትንቢት product ነው። መንፈስ ቅዱስ is a person። ሰውየው ጋር ነው መነጋገር ያለብኝ እንደምትሉት፣ ከሰውየው ብር መቀበልና ሰውየው ማነጋገር እንደሚለያየው፣ ከመንፈስ ቅዱስ ጋር የምትነጋገሩበት ዘመን ከሆነ ተራሮቹ በቀጥታ መቅለጥ ይጀምራሉ። የናሱ ደጃፍ መሰበር ይጀምራል። የብረት መወርወሪያው መበርገድ ይጀምራል። የእግዚአብሔር አጀንዳ በሕይወታችሁ መፈጸም ይጀምራል። እስኪ እልልታና ጭብጨባ ድገሙለት። ሃሌሉያ! ክብር ለኢየሱስ ይሁን። እኔ feel አደርገዋለሁ አሁን መንፈስ ቅዱስን ይገባኛል። በሮች ሲከፈቱ ይገባኛል። እርሱ የከፈተው ማንም ሊዘጋው አይችልም። እሱ የዘጋው ማንም ሊከፍተው። ለፊላደልፊያ ለደካማዋ church ነው። Power የላትም፣ ኃይል የላትም። ነገር ግን የእግዚአብሔርን መንፈስና የቃሉን መንፈስ ጠብቃ ስለኖረች የተከፈተ በር ሰጥቷታል። ሰይጣን በእግሯ ስር ይወድቃል። ኃያላን መጥተው ይንበረከካሉ። የነገስታት ወገብ ይፈታል። ኃያላን ነን የሚሉ መቅለጥ ይጀምራሉ። ምክንያቱም በመንፈስ ስለሆነች። እና ከመለማመጥ ወደ ማቅለጥ ህይወት ነው የምትመጡት በመንፈስ ስትሆኑ። በቃ ሌላ ነገር እኮ የለውም። ስትናገሩት ይሆናል። እኔ አሁን ይህን የምነግራችሁ motivational speech አይደለም፣ ትንቢታዊ speech ነው። ትንቢት ነው። If የሚባል ትንቢት ዝም ብሎ declaration አለ፣ ዝም ብሎ ማወጅ አለ። If ደግሞ የሚባል አለ። ይሄ conditional prophecy የሚባል ይሄን ካረክ ይሄ ይሆናል የሚል። በመንፈስ ከሆነ ተራራው ይቀልጣል ነው። በስጋ ከሆነ ተራራው ፊት ለፊት ይገጥመሃል። እሱን አንተ ነህ የምታውቀው፣ እኔ አላውቅም። ግን እኔ የማውቀው አንድ ነገር ነው። በመንፈስ ለሆነ ሰው ተራራው ደልዳላ ሜዳ የሚሆንበት ዓመት ነው። አሜን፣ ሃሌሉያ። የግልህንም ተራራ፣ የቤተ ክርስቲያንም ተራራ፣ የሀገርህም ተራራ የሚቀልጠው በዚህ መንገድ ነው። አንዳንድ ጊዜ ተራሮች ሲቀልጡ እንኳ ላይገባችሁ ይችላል። መፈታቱን እኮ አላወቀም ጴጥሮስ ሲጸልይለት፣ "Am I free? ነፃ ነኝ እንዴ?" ብሎ እየጎተተ ወስዶ አውጥቶ ሲጥለው ነው የገባው። የእግዚአብሔር መንፈስ በእናንተ ሕይወት ውስጥ መስራት ሲጀምር አንዳንድ በሮች እንዴት እንደተከፈቱ፣ እንዴት እንደቀለጡ፣ እንዴት እንደተከናወኑ ሁሉ አይገባችሁም። ምክንያቱም ስራውን የሚሰራው የእናንተ ኃይል አይደለም፣ የእናንተ ችሎታ አይደለም፣ የእናንተ መዝገብ አይደለም፣ የእናንተ ጎሳ ዘመድ አይደለም፣ የእናንተ ማንነት አይደለም። የሚሰራው ጌታ መንፈስ ቅዱስ ነው። መንፈስ ቅዱስ ጌታ ነው። ሃሌሉያ፣ ሃሌሉያ። ምንድነው አንተ ተራራ ምን ታደርጋለህ? በዘሩባቤል ፊት ምን ትሰራለህ? ተራሮች፣ ኃያላን፣ ብርቱዎች፣ ፎካሪዎች፣ አስደንጋጮች፣ አስፈራሪዎች፣ ማንኛውም በሽታ ከፈለጋችሁ ከባዱን ትንሹን ጥሩት። ማንኛውም ተራራ በእግዚአብሔር መንፈስ ቅዱስ ፊት ይቀልጣል። ሃሌሉያ። ባህሪው ነው እሱ። ይፈጥራል፣ ያቀልጣል። ሃሌሉያ። ሁለተኛ፣ የመጀመሪያ ያልኩት በመንፈስ ሲሆን ተራራ ምን ይሆናል? አሁን 2015 ስትገቡ በመንፈስ ግቡ። በቃ የሚጀምረው by the way ነገ አይደለም፣ ዋዜማው ላይ እንዳትሽቀረቀሩ። አሁን ነው የሚጀምረው። Spirit አሁን የመዳን ቀን መች ነው? እንዴት ነው የመዳን ቀን አሁን ሆኖ የመጠመቅ ቀን ነገ የሚሆነው? እኔ ብዙ አይገባኝም። መጠመቅ ትንሽ ነው ከመዳን ቀን ጋር ሲወዳደር። ያመነብኝ አሁን መንግስተ ሰማያት ይገባል አይደል የሚለው? አሁን like believing in Jesus, like ኢየሱስ ሕይወት ነህ ብሎ ማመን እኮ በጣም ቀላል ነገር ነች። ሶስት አራት phrase ናቸው ወይም words። በእነሱ ምክንያት መንግስተ ሰማያት ገብቻለሁ ብሎ የሚያስብ ሰው በመንፈስ ሲሆን ተራራዬ ይቀልጣል ብሎ ማመን እንዴት ያቅተዋል? አንተ ተራራ፣ አንተ ምንድነህ? በእነዚህ ምዕመናን ፊት ደልዳላ ሜዳ ትሆናለህ። ሃሌሉያ። ሁለተኛ፣ ተራራ ብቻ አይደለም የሚቀልጠው፣ ሞገስ ያለው ስራ ትሰራላችሁ። ስራችሁ acceptance ይኖረዋል። Spirit of acceptance የሚባለው ማለት I like ይሄን acceptance የሚለው። የፈለገውን ያህል፣ የፈለገውን ያህል ብትመራመሩ acceptance ከሌለው ዋጋ የለውም። ደብዳቤን አልተቀበሉኝም የምትሉ አላችሁ አይደለ? አንዳንድ ማመልከቻ acceptance ማለት ያ ነው። ሰዎች ዘሩባቤልና ካህኑ ኢያሱ ተነስተው የእግዚአብሔርን ሕዝብ ኢያሱ እያነቃቃ ይሄ እየመራ ዘሩባቤል መቅደሱን ለመስራት ሲጀምሩ በጣም ያንቋሽሿቸው ነበር፣ ያጣጥሏቸው ነበር። በጣም የሚገርማችሁ ነው። ድሮ ድሮ ጴንጤ እያለን እኮ የውዳቂዎች አምልኮ ነበር የሚባል፣ ማለት ጉባኤ ነበር የምንባለው። ደህና ሰውም የላቸውም በመካከላቸው ይባላል። ደህና ሰው እንዲያውም "If it works, why not?" የድሃ ቤተክርስቲያን የድሃ ማጠራቀሚያ ነው ብሎ አንዱ ሲል "If it works, why not?" ብሎ መልስ የጻፉ ትዝ ይለኛል። ከሰራ ለምን አይሆንም? ልክ እነ ዘሩባቤል እነ ኢያሱ ተነስተው በኃያላን ነገስታቶች ፊት የሚሰራ አይነት መቅደስ ለመስራት ሲነሱ ኃያላኖቹ በጣም ሳቁ። የሰዎቹን ጉስቁልና አይተው። ስደተኞች ባሮች ነበሩ በባቢሎን። አምላክ እንደሌላቸው በድንግዝግዝ ነበር የሚያመልኩት። መጽሐፍቶች ተቃጥለዋል። ብዙ ነገሮች ወድመዋል። የመቅደሱ minimum ትዝታ ነው ያላቸው። ተነስተው ሊሰሩ ሲሉ ያጣጥሉት ነበር፣ ያጣጥሉት ነበር፣ ያናንቁት ነበር። ስራችሁን ሰው ካናናቀው፣ ሁኔታው ካናናቀው፣ አካባቢያችሁ ካናናቀ ምን ዋጋ አለው? ስራ በጣም ሲናናቅ ውበት የለውም ሲባል ገና ሲጀምር ካንቋሸሹባችሁ ዋጋ የለውም። ውበት የሌለው ዘመን አለ፣ ወይንም የከሳች ነፍስ የኖረችበት ዘመን አለ። ጎስቋላ ዘመን ማለት ያ ነው። ዘመንማ ቁጥር ነው።
በዘመን ውስጥ የምንኖር ሰዎች የምንሰራውን ስራ፣ የምናደርገውን ነገር ሲዋደቅብን ወይንም ሲጣጣልብን ነው ዘመነ ጉስቁልና የምንለው። ያደረግነው፣ የሰራነው፣ ያከናወንነው ሁሉ የተዋረደበት ዘመን አለ፣ የከበረበት ዘመን አለ። ዘሩባቤል በኃይልና በብርታት ተነስቶ ለመስራት ሲሞክር ሞገስ የሌለው ነገር ሆነበት። እግዚአብሔር ነቢዩን አስነሳ። በጣም ያስገርማል። ታላቁ እግዚአብሔር፣ የዓለሙ ፈጣሪ፣ ከሀ እስከ ፐ፣ ከ A እስከ Z፣ አሌፍ and ቴት የሆነው እግዚአብሔር፣ ሁሉም በሁሉ የሆነው እግዚአብሔር ተነስቶ ነቢይ ላከለት። በኃይልና በብርታት አይደለም ያንተ ስራ ውበት የሚያገኘው አለው። አንዳንዱ እንግሊዘኛ ትርጉም "how beautiful" ነው የሚለው፣ እንዴት ያምራል ነው የሚለው። አንዳንዱ grace, grace and grace and grace ነው የሚለው። አንዳንዱ ደግሞ ሞገስ፣ ሞገስ፣ ሞገስ ብሎ የተረጉመዋል። እንደ አማርኛ አይነት እንዲህ ይላል። ሰዎችም ሞገስ ሞገስ ይሁንለት ብለው እየጮሁ እርሱ የመደምደሚያውን ድንጋይ ያወጣል ብሎ ተናገረኝ ይላል። The oil። ሰዎች ምን ይላሉ ይላል ዘሩባቤል ስለሚሰራው ስራ? ሞገስ። ዘሩባቤል is doing right። ዘሩባቤል የሚያደርገው ነገር ተቀባይነት አለው። ትክክል ነው፣ ያለው ይሆናል፣ የተናገረው ይፈጸማል፣ የጀመረው ነገር ይሆናል እያሉ እያጨበጨቡ ተሰብስበው ያንተ ስራ ያልቃል ይለዋል። ያጣጣሉት በሙሉ ከተቃዋሚነት ወደ ምን ይመጣሉ? ወደ ደጋፊነት፣ ወደ አጨብጫቢነት ይመጣሉ። ምክንያቱም ዘሩባቤል አመጣጡን ቀይሯላ። ሁሉም በሚችል በእግዚአብሔር መንፈስ ስለመጣ ተቃዋሚዎች በሙሉ አእምሯቸውን ቀይረው የእግዚአብሔርን ስራ ማድነቅ ማዳነቅ ይጀምራሉ። በሚመጣው ዘመን በመንፈስ ከሄድክ ስራ ተቀባይነት ያገኛል። የጠየቅከው ነገር ሁሉ ተቀባይነት ያገኛል። የምታከናውነው ነገር ሁሉ acceptance ይኖረዋል። ሞገስ ያለው ህይወት ይሆንልሃል። የሚመጣው ዘመን የሞገስ ዘመን የሚሆነው በዚህ ምክንያት ነው። ሃሌሉያ። አንድ ጊዜ ትዝ ይለኛል፣ ጳውሎስ በመርከብ ሲሄድ በጣም ብዙ ከተናወጠ በኋላ አንድ ደሴት፣ ማልታ መሰለኝ፣ ማልታ የምትባል ደሴት ላይ ያርፋል መሰለኝ። ማልታ አይደለችም? በቃ በደንብ የሚያውቁ ፓስተሮች አሏቸው። እኔ አልፎ አልፎ ነው የማውቀው እንደዚህ አይነትን። እና እዛ ደሴት ላይ በረዳቸውና እሳት መሞቅ ጀመሩ። እፉኝት ከጭራሮ ውስጥ ወጥታ ምን አደረገችው ይላል? ነደፈችው ይላል። የሰዎች perception ምን ነበረ? እንዴ፣ ይሄ ሰውዬ እውነትም ወንጀለኛ ነው፣ ነፍሰ ገዳይ ነው። ያን የመሰለ ባህርና ማዕበል አምልጦ እንኳ ቢወጣ በሕይወት እንዳይኖር እግዚአብሔር ስለከለከለው እዚህ ከወጣ በኋላ እፉኝት ነደፈችው አለ። እና እሱ አራገፈና discussion as usual ቀጠለ። እባብ ነድፋው ነው፣ በደማስቆ መንገድ ላይ ኢየሱስ ክርስቶስን ሳገኝ እያለ መስበክ ጀመረ። ቀጠለ። ምን ሌላ ወሬ የለውም። በአርዮስፋጎስ ቢገኝ ያ ነው፣ ሌላ ቦታ ቢገኝ ያ ነው። ብቻ anyways እየተሽከረከረ ቁጭ ብሎ እጁን እያንቀሳቀሰ ያለምንም ችግር ያችን እፉኝት አራግፎ ስብከቱን ቀጠለ። በደማስቆ መንገድ ላይ ታላቅ ብርሃን በራልኝ ብሎ ሳይሰብካቸው አልቀረም። ሲያዩት አለ። መናገር ቀጥሏል። ዝምታ የለም። ነገረ ስብከቱን አጧጥፎታል። አዩ አዩና ተያዩ። እባብ ነድፎት በሕይወት ሊኖር የሚችል በሰፈራቸው አላዩም፣ አያውቁም። ምክንያቱም በኃይልና በብርታት የሚኖሩ ሰዎች ናቸው። አዩ አዩና መጨረሻ ሀሳባቸውን ቀየሩ ቀየሩ። ይሄ ነፍሰ ገዳይ አይደለም አሉ፣ አማልክት ነው አሉ። ሀሳባቸውን ቀይረው አምላክ ነው አሉ። ጳውሎስ ተነስቶ አምላክም አይደለም ነፍሰ ገዳይም አይደለም። ጳውሎስ በመንፈስ የሚሄድ የእግዚአብሔር ሰው ነው። ክብር ለኢየሱስ ይሁን። እግዚአብሔር ከእናንተ ጋር ሲሆን የምትሰሩት ስራ በሙሉ በሞገስ የተሞላ ይሆናል። ሰዎች ሞገስ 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 ይሁንለት እያሉ እየተናገሩ ዘሩባቤል የመደምደሚያውን ድንጋይ ያወጣል ማለት መሰረቱን ይጥላል፣ ህንፃውን ይጨርሳል። ሃሌሉያ! የጀመርከውን ነገር በውበት መጨረስ የምትችለው የእግዚአብሔር መንፈስ ካንተ ጋር ሲሆን ነው። እስኪ አንድ ትንቢት ልንገራችሁ። በሚመጣው ዘመን በ2015 በመንፈስ ለምትሄዱ ብቻ የምትሰሩት ስራ ሁሉ በውበት የተሞላ ይሆናል። ሞገስን የተሞላ ይሆናል። አገልግሎታችሁ ተቀባይነት ያገኛል። ቢዝነሳችሁ ተቀባይነት ያገኛል። ሐሳባችሁ ተቀባይነት ያገኛል። ፕሮፖዛላችሁ ተቀባይነት ያገኛል። ምክንያቱም የመጣችሁት በመንፈስ ነው። ሃሌሉያ! Spirit ነው በውስጣችሁ የሚያልፈው። የሞገስ ዓመት ነው ማለት ነው።
ይሄ አሁን ቅድም እንዳልኳችሁ fortune cookie አይደለም፣ ይሄም ትንቢት ነው። ሰራዊት ጌታ እግዚአብሔር 2015ን ያናግረዋል። በመንፈስ ለሚገቡበት ሰዎች የሞገስ ዓመት ይሆናል። በስጋ ለሚገቡ ሰዎች እኔ አላቅም፣ እሱን ስላልሰማው። ነገር ግን ለዘሩባቤል የተነገረው የትንቢት ቃል ይሄ ነው። ሰዎች ተሰብስበው ሞገስ ሞገስ ይሁንለት ብለው እየተናገሩ እንዴት ያምራል፣ እንዴት ያምራል እያሉ እየተቀበሉት እርሱ የመደምደሚያውን ድንጋይ ያወጣል ይላል። ሃሌሉያ። Oil ነበረ፣ ሕያው ወንዝ፣ ሕያው ቅባት በላዩ ላይ እየፈሰሰ ነበር። ለዘሩባቤል ይሄ ነው፣ ላንተም ይሄ ነው። በመንፈስ የተሞላኸው ለዚህ ነው። መንፈስ ቅዱስን አባ አባ ብለህ እንድትጠራው ፈቃድ ያገኘኸው ለዚህ ነው። በመንፈስ ቅዱስ የመስራት እድል ተሰጥቶሃል። ውጣ፣ በመንፈስ ሞገስ ይሆንልሃል። ሃሌሉያ። ተንቀሳቀስ በሞገስ፣ በመንፈስ ሞገስ ይሆንልሃል። ሁለተኛው ውበት ያለው ስራ ትሰራላችሁ። በመንፈስ ሲሆን ተራራ ደልዳላ ሜዳ ይሆናል። ወይም በሌላ አነጋገር ምን ማለት እንደሆነ ገባችሁ? ልክ ይሄ እንጦጦ ተራራ ይታያችኋል። እሱም ትንሽ ተራራ ነው። ቢሆንም እናንተ ስትሄዱበት like እንደ አብዮት አደባባይ ይሆንላችኋል። ማለት literally እንደዛ ነው። ልጆቼ ይለዋል አንድ ቦታ ላይ፣ በኋላ ውስጥ መግባት አያስፈልግም ስብከት ስለሆነ፣ በሁለቱ ልጆቼ ፊት ተራራ ሊቆም አይችልም። ተራራ ደግሞ ጽኑ ነው። ለዮሴፍ እግዚአብሔር የተናገረውን ነገር በሙሴ በኩል ትዝ ይላችኋል። የዮሴፍ በረከት ጽኑዓን ከሆኑ ከኃያላን ኮረብቶች ይልቅ ጽኑ ነው ይላል። ምን ማለት ነው? የዮሴፍ በረከት ከሚጠፋ ጽኑዓንና ኃያላን የሆኑ ተራሮች ቢናዱ ይሻላል ማለቱ ነው። ሌላ ቦታ ላይ ሲናገር ቃሌ ከሚጠፋ ይሄ ዓለም ወይንም ይሄ ተራራ ተጠቅልሎ ቢሄድ ይቀላል ብሏል። እግዚአብሔር ለእናንተ ዛሬ የሚናገረው ቃል ከሚጠፋ የእንጦጦ ተራራ ሲቀልጥ ማየት ይቀላል። ሃሌሉያ። በሌላ እንዴት አድርጌ ልንገራችሁ? ብዙ ተራራ አታውቁም ብዬ ነው። ተራራ ኮረብታ እኮ ነው አሁን እናንተ የሚያስፈራችሁ። ተራራ literally ተራራ ቢቀልጥ ይቀላል። እግዚአብሔርን ይዞ ሞገስ የሌለው ነገር ይሰራል ሰው ከሚባል ይልቅ እግዚአብሔር ካለ ስራችሁ ሞገስ አለው። በመንፈስ ከወጣችሁ ሞገስ ይሆንላችኋል። ያልኩት ሁለት ነገር ነው። 2015ን በመንፈስ ለምትገጥሙ ተራራችሁ ደልዳላ ሜዳ ይሆናል። ስራችሁ ተቀባይነት ያገኛል። እና ጠዋት ጠዋት ስትወጡ ሞገስ ስጠኝ እያላችሁ የምትጸልዩትን ትቀንሳላችሁ ማለት ነው። ምክንያቱም ምን 24/7 በሞገስ ናችሁ። የነካችሁት ሁሉ ይባረካል። የሐዋርያት life እሱ ነበረ። አሕዛብ ይፈሯቸው ነበር። ድሃ በመካከላቸው አልነበረም። ኢኮኖሚን ያናግሩታል፣ social ነገሩን ያናግሩታል፣ በሽተኞችን ያናግራሉ፣ መናፍስቶችን ያናግራሉ። ዓለም በሙሉ በስደት ቢሞሉም ሁልጊዜ አቅልጠው ነበር የሚሄዱት። ክብር ለኢየሱስ ይሁን። የሚመጣው ዘመን የሞገስ ዘመን ነው የሚሆነው። እንዴት ነው የሞገስ ዘመን የሚሆነው? በምን ታምር ነው ለምትሉ በእግዚአብሔር ታምር ነው። ለማታምኑ ምንም ማድረግ አይቻልም። ለሚያምን ሁሉ አልሰማሁም። ይቺ ይቻላል የምትባለዋ እኮ በሯጩም በቢዝነስ ማኑም በ politician ኑም ስለተነሳች የተናቀች ቃል ሆናለች። እስኪ ከበር እናርጋት፣ ከበድ እናርጋት። ለሚያምን ሁሉ ባለፈው ነግሬያችኋለሁ አይደል? Proper identity፣ proper approach እና proper expectation ብዬ። ይሄ በስሜ የተጠራው ህዝቤ፣ ህዝብ መሆን አለብን፣ በስሙ መጠራት አለብን። ያ proper identity ነው። ራሱን ቢያዋርድ ዝቅ ቢል አልችልም፣ በኃይል አልችልም፣ በብርታት አልችልም፣ በመንፈስ ነው፣ ያላንተ ረዳት የለኝም ብሎ ራሱን ዝቅ ቢያደርግ እግዚአብሔር ምንድን ነው የሚለው? ሰማያትን እከፍታለሁ፣ ዓይኖቼ ወደ ጸሎቱ ይሆናል፣ ጆሮቼ ምን ይላሉ? ይከፈታሉ። Proper expectation ይባላል። መቼም አሰማኝም ግን ልጸልይ የሚል ሰው እኮ እሱ እየጸለየ አይደለም። ያው እንደምታውቀው ሁልጊዜ እንደማሰማን እናውቃለን ብሎ የሚጸልይ ሰው አለ። ኢየሱስ ደግሞ ሁልጊዜ እንደምሰማ እናውቃለን፣ ይሄን ጸሎት የምጸልየው ለእነዚህ ነው ለእኔ አይደለም ይላል። እንዲሰሙ ለማን ተናግሮ ይሄን አመጣው እንዳይሉ እንዳይጠይቁት እግዚአብሔር አባቱ እንደሆነ ለማስመስከር ነው እንጂ የጸለየው። ሁልጊዜ እግዚአብሔር ሰዎችን ይሰማል። በመንፈስ ለሆኑ ሰዎች እግዚአብሔር ሁልጊዜ እንደ ፈቃዱ ምን ይላቸዋል? ይሰማቸዋል። ሶስተኛ እና የመጨረሻ፣ በመንፈስ ሲሆን የጀመርከውን ትጨርሳለህ።
ሊሰራ ጀምሮ ሊጨርስ አቃተው የሚባል አባባል አንተ ላይ አይሰራም። የጀመርከውን የምትጨርስበት ዓመት ይሆናል ማለት ነው። በመንፈስ ከሆነ ተጀምሮ ተጀምሮ የቀረ ፕሮጀክት፣ ተጀምሮ ተጀምሮ የቀረ አገልግሎት፣ ተጀምሮ ተጀምሮ የቀረ ቤት ሊሆን ይችላል፣ ኢኮኖሚ ሊሆን ይችላል። ማንኛውም ነገር ያልቃል። ምክንያቱም በመንፈስ ስለመጣ። ሃሌሉያ። እግዚአብሔር ያስጀመረህን እግዚአብሔር ምን ይለዋል? እኔ አይደለሁም ያልኩት። እኔ ለእናንተ ሁሉ ነገር ቢሆንላችሁ እመኛለሁ በስጋ፣ ግን ከእኔ በላይ የሚመኝ አለ። ይሄ ምኞት አይደለም እኔ የማወራላችሁ። የ2015 ምኞት ተነገረ ብላችሁ እንዳትሄዱ። It's a prophecy፣ ግን conditional prophecy ነው። ይሄን ካረክ ይሄ ይሆንልሃል ብሎሃል እግዚአብሔር። 2015 ደልዳላ ሜዳ የሚሆንበት ነው። 2015 ሞገስ ያለው ስራ የሚሰራበት ነው። 2015 የጀመርከውን የምትጨርስበት ነው። እኔ አይደለሁም ያልኩት፣ ይሄው መጽሐፉ ነው የሚለው። ለዘሩባቤል እንደዚህ በለው፣ it's not by might, not by power, it is by spirit። መንፈስ ቅዱስ የመጣው ለዚህ ነው። አንተ ላይ የወረደው ለዚህ ነው። ላንብብላችሁና እስኪ ትንሽ ላብራራው። የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ። ይህን በጣም እንዲህ ይህን ነገር አንብባችሁ ታውቃላችሁ እንዴ? በየቀኑ ብታነቡት እኮ አዳዲስ ይመስላል። ቁጥር 9 እንዲህ በጣም እኮ የሚያስገርም ነው። የዘሩባቤል እጆች ነው የሚለው። ይህን ቤት ምን አደረጉ? መሰረቱ። አሁን ኢትዮጵያ ውስጥ መሰረት ጥለው ያልፈጸሙ ብዙ ሰዎች አሉ። የመሰረት ድንጋዩ በዚህና በዚህ በዚህ ጊዜ ተጣለ። ይሄን ለመስበክ ሳስብ እዚህ ወደ እንትን ጋር ሄጄ ፖስታ ቤት አንድ የተጣለ መሰረት አየሁ። Purposely ሄጄ አየሁ እና በንጉሱ የተጣለ መሰረት ነው። ደግነቱ እሷን ለ homiletics ትጠቅመኛለች ብዬ ሳጠን ለማየት ነበር የሄድኩትና ግን ደግነቱ የጣሉት መሰረቱን የጣሉት ሰውዬ ንጉሱ እሳቸው ፈጽመውታል። ያለቀው ለካ እሳቸው እያሉ ነው። ጀምሮ ያላለቀ መሰረት ብዙ ቦታ ፍለጋ መሄድ አያስፈልጋችሁም። ተጀመረ አላለቀም፣ ተጀመረ አላለቀም፣ ተጀመረ አላለቀም የሚባል፣ ኢየሱስም ሲናገር በአሸዋ ላይ የተመሰረተ ቤት ወይንም ፕላን የሌለው፣ planning የሌለውን ቤት የሚሰራ ሰው ሊሰራ ጀምሮ ሊጨርስ አቃተው ብሎም ተናግሯል። በደንብ ያላሰበ፣ በደንብ ያልተስተካከለ ነገር ያለውን እዚህ ጋር ሲናገር ምን ይላል? የዘሩባቤል እጆች ይህን ቤት ምን አደረጉ? መሰረቱ። Then የሙሴ እጆች፣ ሙሴ እንኳን ያን ጊዜ አልነበረም። የጳውሎስ እጆች ይፈጽሙታል አይልም። ኤልያስ፣ ኤልሳ ይፈጽመዋል፣ ለካ እነሱም ደግሞ ወደ ኋላ ናቸው አላለም። የዘሩባቤል እጆች ይህን ቤት መሰረቱ፣ የእርሱም እጆች ምን ያደርጉታል? ይፈጽሙታል ይላል የሰራዊት ጌታ እግዚአብሔር ይላል። ሃሌሉያ! እግዚአብሔር የተጀመረን ነገር መጨረስ ቁም ነገር ብሎ፣ ያውም የሰራዊት ጌታ እግዚአብሔር አስብሎ፣ ታላቁን ነቢይ ሐጌንና ዘካርያስን አስነስቶ ዘሩባቤል የጀመረውን ይጨርሳል ብሎ ከተናገረ ጀምሮ መጨረስ ትልቅ ነገር ነው። ትልቅ vital ነገር ነው። እግዚአብሔር በመንፈስ ለሆኑ ሰዎች የጀመሩትን እንዲጨርሱ ያደርጋል። ሃሌሉያ! በሚመጣው ዘመን የጀመርከውን የምትፈጽምበት ዘመን ነው። ጀምረህ የማትተወው፣ ጀምረህ የማትለቀው ነገር ይገጥመሃል። ምክንያቱም እግዚአብሔር በመንፈስ ለሆኑ ሰዎች የጀመሩትን ይፈጽማሉ ብሎ ተናግሯል። ስሙ ትንቢት፣ የጀመርከውን የምትጨርስበት ዘመን ይሆናል። የግድ አይኔ መጨፈን አለብኝ እንዴ ትንቢት ለማስመሰል? ወይስ ግማሹን ልናገር እንዳሁኑ? እግዚአብሔር ኑና ነግራችኋለሁ አልልም መቼም፣ ያው ልጨርስላችሁ። የጀመርከውን ትፈጽማለህ። ያለውን ያደርጋል፣ የተናገረውን ይፈጽማል ብቻ አይደለም። አንተ ራስህ የጀመርከውን ነገር የምትፈጽምበትን ኃይል፣ እውቀትና ጥበብ ከላይ ይለቀቅልሃል። ሃሌሉያ! እግዚአብሔር የተመሰገነ ይሁን። እግዚአብሔር አስጀምሮ የሚያስጨርስ አምላክ ነው። ሊሰራ ጀምሮ ትቶ በዋል ፈሰስ ነው። የእሱ ነገር ወሬ ብቻ ነው። ፕሮግራሙ አያልቅም። እሱ እንደዚህ የሚባል ዘመን አይኖርም። የብክነት ዘመን ይወገዳል። ምክንያቱም አመጣጥህ ተቀይሯላ።
የጀመረውን የሚፈጽም መንፈስ ቅዱስ ካንተ ጋር ነው የሚሰራው። ምድርን ልመስርት አለ፣ መሰረተ። የሰው ልጅ በመልኬ በምሳሌ ልፍጠር አለ፣ ፈጠረ። የሰው ልጅ ላድን ልጄ ልላክ አለ፣ ላከ። የተናገረውን የሚያደርገው እግዚአብሔር ካንተ ጋር ስለሚወጣ በሚመጣው ዘመን የእግዚአብሔርን አጀንዳ የምትፈጽምበት ዘመን ይሆናል። ያለውን የሚያደርግበት ዘመን ይሆናል። አይ አንተ ደግሞ የጀመርከው የምትፈጽምበት። ክብር ለኢየሱስ ይሁን። ጀምሮ መጨረስ አለ። የሚመጣውን ዘመን በመንፈስ አነጋግሩት ነው። ሌላ መልእክት እኮ የለኝም። ብትፈልጉ በስጋ አነጋግሩት፣ የሚገጥማችሁን እናንተ ራሳችሁ ሂሳቡን እዛ ስሩ። I'm not an auditor ለዛ። የዚህ ግን ኦዲተር ነኝ። በመንፈስ ለሆነ ሰው ኦዲት አድርጌ ያገኘሁት ነገር ምንድን ነው? ተራራ ደልዳላ ሜዳ ይሆናል። ስራው ስኬታማ ውበት ያለው ይሆናል። የተጀመረ ስራ ያልቃል። ሃሌሉያ! ከኔ ጋር ናችሁ? እስኪ በመንፈስ ለመሆን ያስባችሁ ሃሌሉያ! ክብር ለኢየሱስ ይሆን። ሶስት ነገር ነው የተናገርኩት። ቀላል ነው። 2015 ስትገባ ይዘው የምትገባው እሱን ነው። I will be in spirit፣ በመንፈስ እሆናለሁ። መንፈስን እይዛለሁ። ከመንፈስ ጋር relationship እፈጥራለሁ። ጌታ መንፈስ ቅዱስን ጌታ አደርጋለሁ። እሱን ከሚያሳዝን ነገር ራሴን እጠብቃለሁ። በእግዚአብሔር መንፈስ ለመነዳት ፈቃደኛ ነኝ። ስጋዬን በታትኜ ጥያለሁ። ከዚህ በኋላ የምኖረው የመንፈስ ሕይወት ነው ለምትሉ ለእናንተ ተራሮች በፊታችሁ ደልዳላ ሜዳ ይሆናሉ። በዚህ 2015 እኮ ነው። እኔ እንኳ አሁን ነው የጀመረው ብዬ ነው የማምነው። ተራራው አሁን እየተንቀጠቀጠ ነው። ሀሳባቸውን በቀየሩልኝ እያላችሁ ነው። አትቀይሩ። በመንፈስ ነኝ፣ በመንፈስ ነው የምሆነው፣ በመንፈስ ቅዱስ ነው በሉ። ተራራው አሁን ሀሳብ ለማስቀየር እየሞከረ ነው። አልቀይርም በሉት። አዎ፣ ለምን ትቀይራላችሁ? በመንፈስ ነው። ዓለምን እንደ ብርሌ በእጁ የያዘ፣ ሞቶ የነበረ የተነሳ፣ ዳግም የሚመጣ፣ የሙታን መንፈስ ሊይዘው ያልቻለ፣ መቃብርን ፈንቅሎ ከአለቆች፣ ከስልጣናት፣ ከዙፋናት፣ ከጌትነት ሁሉ በላይ የሆነ፣ አልፋ ኦሜጋ የሆነው መንፈስ ቅዱስ ከእናንተ ጋር ነው። ሃሌሉያ! ደልዳላ ሜዳ ይሆናል። ውበት ያለው ስራ ትሰራላችሁ። የጀመራችሁትን ትጨርሳላችሁ። ብቻ በመንፈስ ሁኑ። ብቻ ከእሱ ጋር ተስማሙ። ቅድም ተናግሬያለሁ። አሁን እንጸልያለን ሲባል ከእሱ ምን አገኛለሁ ብላችሁ እንዳታስቡ። አሁን ስንጸልይ ይሆናል ብላችሁ አስቡ። በመንፈስ መሆን ማለት አሁን ነው የሚጀምረው። እኔ በነገራችን ላይ በእያንዳንዱ ቀን miracle ነው የምጠብቀው። ምክንያቱም እያንዳንዱ ቀን miracle ስለሆነ። ኦክሲጅን ውድ እንደነበረ የማያስብ ሰው ብዙ ጊዜ ሰብክ ነበር። ኦክሲጅን ይጠፋል ብሎ የሚያስብ ሰው ምጡቅ ፈሪ ነው እያልኩ አስተምር ነበር። ባለፈው ኦክሲጅን ውድ እንደሆነ አይታችኋል። ስለዚህ oxygen is a miracle። ማየት miracle ነው። መተንፈስ miracle ነው። እዚህ መምጣት miracle ነው። በታምራት ነው የተሞላኸው። ድንቅ አድርጎ እያንጎዳጎደ ነው እግዚአብሔር የሚያኖረ። ሃሌሉያ! የሚመጣው ዓመት የእግዚአብሔር ዓመት ይሆንልናል። Decide አድርጎ ከዚህ በኋላ ወደ ኋላ አትዩ። እርፍ ይዞ ወደ ኋላ ማየት የሚባል የለም። በመንፈስ መሄድ፣ በመንፈስ መገስገስ፣ በመንፈስ መናገር፣ በመንፈስ ማሰብ፣ በመንፈስ ሀሳብ ማቅረብ ነው። እሱ ሁሉ ይከናወናል። አንድም የሚቀር ነገር የለም። እኔ በድፍረት ነው የምነግራችሁ፣ የሚቀር ነገር የለም። ለምን መሰላችሁ? እኔ I believe in the spirit ብቻ ሳይሆን Bible ላይ ያለውን አምናለሁ። ሳምን ጥርግ አድርጌ ነው የማምነው። የእምነት ሰው ደግሞ ታውቃላችሁ አይደል? ሾላውን ተነቀል ብሎ የት ይተክለዋል የሚለው ባህር ላይ አይደለ? አንደኛ ክፍል ሁለተኛ ክፍል ትዝ ይላችኋል። አንድ ዛፍ ለማደግ የሚያስፈልጉ ሶስት ነገሮች ይላል። እንትን አስተማሪያችን መጣና ባዮሎጂ ሆነ whatever ብቻ ሶስት ነገሮች፣ አንዱ አየር፣ ሁለተኛ ውሃ፣ ሶስተኛ አፈር። Bible ደግሞ ምን ይላል? እምነት ላለው ሰው ሶስቱም የግድ አይደለም ይላል። አሁን እናንተ ከሳምንት በኋላ ለውጥ የግድ አይደለም፣ አሁን ሊሆን ይችላል። የግድ አይደለም። አንድ ጊዜ ደቀ መዛሙርቶች እንደው እንደ tip ነው፣ እምነት ያላቸው መስሏቸው ጌታ ኢየሱስ ክርስቶስን መጥተው እምነት ጨምርልን አሉት። ነውር እኮ አንዳንድ ጊዜ ከባድ ነው። ነውር ሲከብር እኮ የሚያስቸጋሪ ነው። ምን አላቸው አላቸው? እምነት ጨምርልን። አልጨምርም ወይም እጨምራለሁ አይደል መልሶ የነበረው። ኢየሱስ ምንድን ነው ያለው? እውነት እውነት እላችኋለሁ የሰናፍጭ ቅንጣት ታክል እምነት ቢኖራችሁ አላቸው። ምን እያላቸው እንደሆነ ገብቷችኋል? በእናንተ case ጨምርልን አትጨምርልን የሚባል የለም። After all እኮ የሰናፍጭ ቅንጣት ታክልም የላችሁ ማለቱ ነው። ውሃ አሁን ፓስተር ያመጣልኝ ይሄን ነው።
ውሃ ጨመረ ባለው ላይ ጨምርልኝ የምለው እዚህ ውሃ ላይ ነው። ቅዳልኝ የምለው ግን ባዶ ላይ ነው። በአማርኛ ማለት ነው። ግን አንዳንድ ሰው ብርጭቆ ላይ ውሃ ጨምርልኝ ይላል። የአማርኛ ችግር ነው። እሱን እኛ አሁን አማርኛ ሀሁ ምናምን አናስተምርም። ግን እኔ ጨምርልኝ ባለው ነገር ላይ ነው። በእናንተ case ጨምርልን አይባልም። የሰናፍጭ ቅንጣት ታክል እምነት ቢኖራችሁ፣ የላችሁ፣ ቢኖራችሁማ ሾላ ማንከባለል ትችሉ ነበር። አሁን እያንዳንዳችን የሰናፍጭ ቅንጣት ታክል እምነት እንደሌለን ገብቷችኋል። ዛሬ እምነት ይጨምርልን እግዚአብሔር። ስለዚህ 2015ን let's talk፣ እናናግረው። እንዴት ነህ? ምንመጣው በምን እንደሆነ ሰምተሃል? በመንፈስ ነው። ስለዚህ ደልዳላ ሜዳ የሚሆኑ ብዙ ነገሮች አሉ። የተዘጉ በሮች ይከፈታሉ። የተያዙ ነገሮች ይለቀቃሉ። ሰምተሃል? ውበት ያለው ነገር ነው የምናደርገው። ውበታችን ይጨምራል። የስራችን ውበት ይጨምራል። Acceptance ኣችን ይጨምራል። ሰምተሃል? የጀመርነውን እንጨርሳለን። የማያልቅ ነገር የለም። ጀምሮ ሊጨርስ አቃተው የሚባል ሰዎች አይደለንም። አሁን giants are coming ብላችሁ ንገሩት። ኃያላን 2015ን እየመጡበት ነው። ምን አይነቶቹ? በመንፈስ የሆኑት። ለሱ ነው የምጸልይላችሁ ዛሬ። በዚህ በእግረ መንገዱን ፈውስ ሊያልፍ ይችላል። እግረ መንገዱን በመንፈስ መሞላት ሊሆን ይችላል። ግን በመንፈስ consumed መሆንን ነው ዛሬ የምጸልየው። መበላት ወይ consuming fire የሚል መዝሙር ታውቃላችሁ አይደል? በመንፈስ መቅለጥ የሚባለውን ነው። ምክንያቱም በመንፈስ ከቀለጣችሁና consumed ከሆናችሁ after all given ነው። By default ነው አይደል የሚባለው? By default ተራራው ሜዳ ነው። በመንፈስ ከሆናችሁ ዘሩባቤል አሁን ተራሮችን ደልዳላ ሜዳ አድርግልኝ፣ ስራዬ ውበት ያግኝ፣ የጀመርኩትን አስጨርሰኝ ብሎ አልጸለየም። እዚህ ጋር አላየሁም። Even ነቢዩ አልገባውም። ግን በመንፈስ ሲሆን by default ተራራው ቀልጧል። በቃ it's given። ሃሌሉያ፣ ኦ ሃሌሉያ። ምን እያላችሁ እንደሆነ መንፈስ ቅዱስ ገብቷችኋል። አታስቡ፣ አትጨነቁ፣ አትፍሩት። የሚመጣውን ዘመን የፍርሃትና የድንጋጤ ዘመን አታርገው፣ የድፍረት ዘመን አርገው። ተራራ የሚቀልጥበት፣ ኃያላን የሚዋረዱበት፣ ቀበቶች የሚፈቱበት፣ የእግዚአብሔር ሰዎች የሚራመዱበት፣ በባህር ላይ እንደሚሄድ ያለ የሚንቀሳቀሱበት ዘመን አርገው ውሰደው። ምክንያቱም አመጣጥ ተቀይሯል፣ በመንፈስ እየመጣ ነው ነው የሚለው። ጠቅላላ የጳጉሜ ጸሎታችሁን በሙሉ እኮ መለሰው። አሻግረኝ ያለው እናውቅ የለም፣ እነ ቲማቲም፣ እነ ቃሪያ፣ እነ ሽንኩርት፣ እነ በርበሬ፣ እነ ኢኮኖሚ፣ እነ ጦርነት፣ እነ ምናምን፣ these all things የተጸለየባቸው ነገሮች በሙሉ አንድ ነገር ጎሏቸው ነው እንጂ እኮ አቀልጣችሁ ትሄዱ ነበር ነው በመንፈስ መሆን። በተከበበ ከተማ የሚያስደንቅ ምሕረቱን ለእኔ ገለጠ ይላል እየዘመረ። ሃሌሉያ። እንኳን ከወረወረ፣ እንኳን ከፎከረ ከወረወረ ያድናል ያለው ዳዊት ይመስለኛል። ሳኦል ፎክሮበታልም ወርውሮበታልም። ከቀስቱን ይሰብራል፣ እባብና ዘንዶን ያዋርዳል። ከፊት ለፊታቸው የሚወጣውን ተኩላ ሁሉ ይሰብረዋል። የጨለማውን ኃይል ይገፈዋል። የሐዘን መጋረጃን ይቀዳል። እግዚአብሔር በፊትህ ይወጣል። ሃሌሉያ! ይሄ ነው ዘመንህ። Be in spirit። በትንቢት መሆን አላልኩም። በትንቢት መሆንና በመንፈስ መሆን ይለያያል። እኔ ስለ anesthesia ትንቢት አላምንም። Anesthesia የሚወጉ አሉ በየጊዜው፣ እስኪ በል አሜን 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 የሚሉ። No, no፣ እሱ አይደለም። Be in spirit። ራሱ ግዙፍ የሆነ የእግዚአብሔር መንፈስ ይዋጣችሁ። በዛን ጊዜ ተራሮቹ መልቀቅ ይጀምራሉ። ቁልፎች መንቃቃት ይጀምራሉ። አውቀው የሚከፈቱ በሮች በፊታችሁ ይኖራሉ። እግዚአብሔር ከእናንተ ጋር መንቀሳቀስ ይጀምራል። በልዩነት መውጣት ትጀምራላችሁ። በጌታ በኢየሱስ ስም ተነስና ተመላለስ የምትለው አንድ ደቂቃ ናት። Short prayer የምትባል ደግሞ ትምህርት አለች። Panic prayer እንደሚባለው በአጭር ጸሎት ታምራት ይሆናል። ግን expect አድርጉ። ይኸው እግዚአብሔር ሁሌ እንደሚሰማኝ አውቃለሁ ብሎ የሚጸልይና እንደማይሰማኝ አውቃለሁ ብሎ የሚጸልይ፣ በዛ ላይ ደግሞ ሶስተኛው ብትችል ስማኝ የሚል ሰው ይለያያል። እኔ አሁን ብትችል ስማኝ ስለሚለው አይደለም የምጸልየው። ላይ ብዙ ጊዜ አይሰማኝም፣ እስኪ ልሞክር፣ የግብፅ ሰዎች ሲሞክሩ ተዋጡ ስለሚል እኔ እሱንም አይደለም የምጸልየው። እኔ አሁን እምነት ስላለው ሰው ነው። 2015ን ለማነጋገር የሚፈልግ ሰው፣ በመንፈስ ሆኖ ለሚፈልግ ሰው አጭር ጸሎት ጸልያለሁ። Miracle will be happen። ምንም ችግር የለውም። እኔ ከኪሴ አይደለም ማውጣው፣ ከላይ ነው። ምን እንደሚሆን ግን አላውቅም።
ግን አንድ ነገር የምነግራችሁ፣ እናንተ መንፈስ ተዘጋጅታለች አይደል የሚለው፣ አንዳች ነገር እንደሚቀበል ትኩር ብሎ ሲያይ ይችላል። Receive ለማድረግ የተዘጋጀ መንፈስ ይቀበላል። ሃሌሉያ። በቃ እኔ ብዙ ኮተት አያስፈልገኝም። 2015ን አነጋግሬው ማለፍ ነው የምፈልገው። በቃ እኔ እንደዛ ነው የምፈልገው። አሁን እኔ ራሴ ከእናንተ ጋር ተቀባይ ነኝ ከላይ። ሃሌሉያ፣ ሃሌሉያ። እንጸልያለን። ሃሌሉያ።